ሁለት ጓደኛሞች በምድረ በዳ ውስጥ እየሄዱ ነበር። በጉዟቸው መሃልም የሆነ አለመግባባት ይፈጠርና አንዱ ሌላኛውን በጥፊ ያጠናግረዋል። በጥፊ የተመታው በጣም ቢጎዳም ምንም አይነት ቃል ሳያወጣ አሸዋው ላይ "ዛሬ በጣም የምወደው ጓደኛዬ በጥፊ መታኝ" ሲል ጻፈ። ከዛም በዝምታ ጉዟቸውን ቀጠሉ፣ የሆነ ውሃ ያቆረ ጉድጓድ ነገር እስኪያገኙ ድረስ። ውሃው ጋር ሲደርሱም በውሃ ውስጥ ለመተጣጠብ ወሰኑ። ቀደም ሲል በጥፊ የተመታው ልጅም በመታጠብ ላይ ሳለ ጭቃ ያንሸራትተውና መስጠም ይጀምራል። ነገር ግን ጓደኛው ያለ የሌለ ኃይሉን በመጠቀም ከመስጠም ያድነዋል። ድንጋጤው ጋብ ካለለት በኋላም በአንድ ትልቅ ድንጋይ ላይ "ዛሬ የምወደው ጓደኛ ሕይወቴን አዳነልኝ" ሲል ጻፈ። ጓደኛውን በጥፊ የመታውን በመገረም "ከመታሁ በኋላ አሸዋ ላይ ጻፍክ፣ አሁን ደግሞ ድንጋይ ላይ፣ ግን ለምን?" ሲል ይጠይቀዋል። ጓደኛውም የሆነ ሰው ሲጎዳን አሸዋ ላይ ልንጽፈው ይገባል፣ ምክንያቱም የይቅርታ ነፋስ ከአሸዋው ላይ ስለሚሰርዘው። በተቃራኒው ግን የሆነ ሰው መልካም ነገር ሲያደርግልን ምንም አይነት ንፋስ ሊሰርዘው በማይችልበት ድንጋይ ላይ ልንቀርጸው ይገባናል ሲል ይመልስለታል። እናም የታሪኩ ጭብጥ በአጭሩ ምን መሰላችሁ? በሕይወታችሁ ውስጥ ላሉት ሰዎች ዋጋ መስጠት መቻል አለባችሁ። በውስጣችሁ ካለው ኩራትና እብሪት የበለጠ አጠገባችሁ ላሉት ሰዎች ደስታን ፍጠሩ፣ ተንከባከቧቸውም። ከአሉታዊ ነገር ይልቅ አዎንታዊ ነገር ላይ አተኩሩ። አንዲት መጥፎ አጋጣሚ የነበረውን ጥሩ ነገር ሁሉ እንዲያጠፋና እንዲያስረሳችሁ አትፍቀዱለት።